በርካቶቻችን በልጅነት ወዙ በድንቅ ትወናው የምናውቀው ተዋናይ ኢዮብ ዳዊት ከባድ የሱስ አዘቅት ውስጥ ገብቷል። በየምሽት የመጠጥና የዝሙት መዳሪያ ቦታዎች መግባት፣ አደንዛዥ እጽ መጠቀምና ከፖሊስ ጋር ግብግብ መፍጠር ልማዱ ያደረገው ተዋናይ ኢዮብ ዳዊት አስቸጋሪ ሁኔታ ውስጥ ላይ ነው ያለው። ገና በለጋነት እድሜው የፊልም ኢንዱስትሪን የተቆጣጠረው ኢዮብ ዳዊት ከቅርብ ጊዜ ወዲህ የሚያደርጋቸው አሳፋሪ ድርጊቶች በርካቶችን አሳዝኗል። ተዋናይ ኢዮብ ዳዊት ሀገራችን ካፈራቻቸውና የስኬት ማማ ላይ ይደርሳሉ ብላ ካመነችባቸው እንቁ አርቲስቶች መካከል አንደኛው ቢሆንም ነገር ግን አላስፈላጊና በዚህ እድሜው ከሱ የማይጠበቅ ድርጊቶችን እየፈጸመ ይገኛል። በትወናው ብዙዎቻችን አፋችንን በእጆቻችን እንድንጭን ያደረገን ኢዮብ ዳዊት ከቅርብ ጊዜ ወዲህ መላ ሕይወቱ በሚጠቀማቸው ሱሶች ምክንያት ምስቅልቅል ወጥቷል። የሱሰኝነት ኢዮብን ከወዳጅ ዘመዶቹና እንደ አይን ብሌናቸው ከሚሳስለት ጓደኞቹ ልብ ውስጥ እንዲወጣ እያደረገው ይገኛል። በተለይ ደግሞ በያዝነው ዓመት በተለያዩ የአዲስ አበባና የክፍለ ሀገር የምሽት መጠጥ ቤቶች ላይ በመግባት ያልተገባ ድርጊት መፈጸም የዘውትር ምግባሩ አድርጎታል። ምርጦቼ እንቁላል ቀስ በቀስ በእግሩ ይሄዳል እንዲሉ ገና ልጅ ነው የት ይደርሳል ያልነው ኢዮባ በዚህ እድሜው ከሱ የማይጠበቅና አላስፈላጊ ስነ ምግባር በማሳየቱ እኛም ከልባችን አሳዝኖናል፣ ግርምትን ጭሮብናል። ትናንትና ንፍጡን በልብሱ እየጠረገ ልጋጉን እያዝረከረከ ያየነው ምስኪን ልጅ እንዲህ አይነቱን ለመስማትና ለማየት የሚያስቸግር ሁኔታ በሱ ላይ ማየት ልብን የሚሰብር ነው። የአፍላነት እድሜ ላይ የሚገኘው ተዋናይ ኢዮብ ዳዊት ወጣትነት ከሚያመጣቸው መዘዞች መካከል ዋነኛ በሆነው የተቃራኒ ጾታ ፍላጎት መጠቃቱ ሌላኛው መነጋገሪያ ጉዳይ ሆኗል። ከቅርብ ጊዜ ወዲህ ከበርካታ አማላይ ወጣት ሴቶች ጋር በተለያዩ የምሽት ቤቶች ላይ አብሮ እየታየ የሚገኘው ተዋናይ ኢዮብ ዳዊት በአሁኑ ሰዓት ከአንድ ወጣት ሴት ጋር የፍቅር ግንኙነት ውስጥ ገብቷል። ታዲያ ልጅቷ ማን ናት? ምርጦቼ እንደምን ቆያችሁልኝ? ሰላማችሁ እንደ ሰማይ ከዋክብት ብዝት ይበልልን እያል የዛሬውን ዝግጅታችንን ሁላችንም ከልጅነት እድሜው ጀምሮ በድንቅ ትወናው የምናውቀውን የተዋናይ ኢዮብ ዳዊት አሁን ላይ ያለበትን አስደንጋጭና አሳዛኝ ሕይወት ልናስመለክታችሁ ተሰናድተናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ምርጦቼ like፣ comment እና share ማይረሳ። የአራዳ ልጅ ቁጥር 1 ብላቴናው የልጅ ሀብታምና በርካታ የአማርኛ ፊልሞችን በድንቅ ትወናው ያስመለከተን ኢዮብ አሁን አሁን በሚሰራቸው ፊልሞች ቀድሞ ከምናውቀው ገጸ ባህሪው ለየት ባለ መልኩ አፍቃሪ በፍቅር የተጎዳ የፊልም ገጸ ባህሪ ተላብሶ መተወን ከጀመረ ቆየት ብሏል። በዚያ ጣፋጭ አንደበቱ የፊልም አፍቃሪውን ልብ የገዛው ኢዮባ አሁን ላይ ግን ለመተወን የሚቀበላቸውን ገጸ ባህሪያት ከድሮ ጋር የማይጣጣሙና ወዳጅና አድናቂዎቹ የማይስማሙበት ሆኗል። ምርጦቼ ወፍራም በግ አለ እያሉት ይሞታል እንዲሉ ተወዳጅ ተዋናይ ይበረታል፣ የፊልም ኢንዱስትሪውን ይቆጣጠረዋል ብንልም ኢዮባ ግን የሚሄድበት የህይወት ጎዳናው አስጊና ምናልባት አዘቅት ውስጥ ሊከተው የሚችል ነው። በአሁኑ ሰዓት በድርጊቱ ተበሳጭተውና ተከፍተው ቀደም ሲል አብረው ከጎኑ የነበሩ ሰዎች በሱሱ ምክንያት ሊርቁት ተገደዋል። በተደጋጋሚ ለበርካታ ጊዜያት በእነዚህ የምሽት መዝናኛዎች በመገኘቱና ግርግር በመፍጠሩ በፖሊስ ቁጥጥር ስር እየዋለ የሚፈታው ተዋናዩ ኢዮብ ዳዊት በርካታ አድናቂዎቹ አዝነውበታል። ምርጦቼ ከሁሉም በላይ ደግሞ ተዋናይ ኢዮብ ዳዊት በቅርቡ በፍቅር ክንፍ ስላለላት ወጣት ልጅ መረጃችንን እናካፍላችሁ። የኛ የሁላችንም ታሪክ በተሰኘው ድራማ ላይ የዓለም ገጸ ባህሪዋን ይዛ የምትተውነው ተዋናይትና ሙዚቀኛ ጽናት ተረፈ ኢዮብ በፍቅር ክንፍ ያለላት ሆናለች። ለበርካታ ጊዜያት እሷን ለማግኘት ሲል ብዙ ስህተቶች ውስጥ የገባው ኢዮባ በመጨረሻም የግሉ ማድረግ ችሏል። በእርግጥ ከሷ በፊት ከበርካታ ሴቶች ጋር ስሙ እየተያያዘ የነበረ ቢሆንም አሁን ላይ ግን ከጽናት ጋር በፍቅር ግንኙነት ውስጥ ይገኛል። ገና በዚህ እድሜው የፍቅር ግንኙነት ውስጥ የገባው ኢዮባ ይባስ ብሎ በተለያዩ የማህበራዊ ሚዲያዎች የሁለታቸውን ፎቶ በመልቀቅ የእዩልኝ እዩልኝ አይነት ምግባሩን እየተገበረ ይገኛል። ፍቅረኛው ተዋናይትና ሙዚቀኛ ጽናት ተረፈ ብርቅዬና አሁን ላይ ስኬታማ የሙዚቃ ደረጃ ላይ ከደረሱት ሙዚቀኛ ዘቢባ ግርማ፣ ራሄል ጌቱ፣ ለምለም ኃይለ ሚካኤል፣ ጠረፍ ካሳ ወይም ኪያ እንዲሁም ኢየሩሳሌምን የመሳሰሉ ድንቅ ሙዚቀኞች ከወጡበት የኛ የሙዚቃ ድራማ ቡድን የተገኘች ጎበዝ ሙዚቀኛና ተዋናይት ናት። ምርጦቼ በአሁኑ ጊዜ ወጣቶች ለመገናኘት አመቺና ቀላል መንገድ ቢኖራቸውም እንደ ኢዮብ ያለ ያለ እድሜው መብሰልና መፍጠን ግን ምን የሚሉት መንቀዥቀዥ ነው። ተዋናይ ኢዮብ ዳዊት የሚፈጽማቸው ያልተገቡና እድሜውን የማይመጥኑ አሳፋሪ ድርጊቶችን እንዲተውና ወደ ቀልቡ ተመልሶ የተረጋጋና በሳል ሕይወት ይመራ ዘንድ ጥልቅ መሻታችንን እየገለጽን መረጃችንን በዚህ ቋጨን። አብራችሁን ስለነበራችሁ ከልብ እያመሰግን